الحمد لله رب العالمين، الرحمن الرحيم، مالك يوم الدين. إن الحمد لله نحمده ونستعينه ونستغفره ونستهديه ونتوب إليه من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. ونشهد أن لا إله إلا الله وحده لا شريك له، ونشهد أن سيدنا ونبينا وحبيبنا محمد صلى الله عليه وعلى آله وسلم. السلام عليكم ورحمة الله وبركاته إخوان وأخوات. الحمد لله رب العالمين. الحمد لله رب العالمين. Allah سبحانه وتعالى as always يعني በረሕማ ወበዐዘማ ወበቁዋ ወበቁድራው ከሳምንት እስከ ሳምንት በዓፊያ በአማን እንግዲህ አድርሶን ለዛሬ ደግሞ ያው የሳምንታዊ ትምህርታችን እንድንቀጥል አስችሎናል። الحمد لله رب العالمين. Actually, I was afraid ዛሬ miss ማድረግ መስሎኝ ነበረ፣ travel ማድረግ ስለነበረብኝ፣ but አልሐምዱሊላህ سبحانه وتعالى አስተካከለ ሁሉን ነገር እና አልሐምዱሊላህ we were able to continue። እንግዲህ ኢንሻአላህ አላህ سبحانه وتعالى يعني ይህንን የምንመማረውን ነገር ነፍዕ ላይ የምናውል፣ ከዛ ደግሞ የተማርነውን ስራ ላይ የምናውል፣ በስራውም ደግሞ አላህ سبحانه وتعالى يعني ይህንን የምንሞክረውም አላህን ለማስደሰት፣ እኛም ደግሞ የተማርነውን ስራ ላይ አውለነው አላህ سبحانه وتعالى እንዲደሰትብን የሚያደርግ አላህ سبحانه وتعالى እንጠይቀዋለን። الحمد لله رب العالمين። እንግዲህ የባለፉት 8 አካባቢ ሳምንታት يعني ሱረቱል ፋቲሓ፣ everything about ሱረቱል ፋቲሓ እንግዲህ يعني አላህ سبحانه وتعالى ባሳወቀን ልክ ያወቅነውን ያህል ሱረቱል ፋቲሓን share አድርገን አልሐምዱሊላህ ጨርሰናል። I hope يعني በዚህ ባለፈው ሳምንት ጊዜ አግኝታችሁ ወደኋላ መለስ ብላችሁ አንዳንድ ነገሮች አይታችኋል ብዬ ተስፋ አደርጋለሁኝ። ባለፈው ሳምንት ከሱረቱል ፋቲሓ በተለይ ከኢማም ጋር በተያያዘ ሱረቱል ፋቲሓን መቅራትን በተመለከተ የተነሳ ጥያቄ ነበረ። Unfortunately يعني መጨረሻ ላይ ሰዓት ስላልነበረን ያንን ጥያቄ በቂ መልስ ለመስጠት ትንሽ ጊዜ ያስቸግረው ነበር። እንግዳም ቀጥሎ ስላለ يعني እንግዳን ማክበር is part of የሸሪዓችን ስለሆነ፣ part of የእስልምና መገለጫ ስለሆነ we had to stop exactly በሰዓታችን። ኢንሻአላህ እንግዲህ ምናልባት እስካሁን 8፣ 7፣ 8 ሳምንት እንግዲህ ማሳያ ከሆናችሁ አላህ سبحانه وتعالى ባስቻለኝ መሰረት በሰዓቱ ጀምሬ በሰዓቱ ለመጨረስ ነው የምሞክረው። ኢንሻአላህ ይሄን ንያ እስከ መጨረሻው እንቀጥልበታለን ብዬ ተስፋ አደርጋለሁና ኢንሻአላህ ተዓላ መግባታችን መምጣታችን ካልቀረ ኢንሻአላህ ተዓላ በሰዓት እንምጣ። ሁለተኛ ነገር ደግሞ ኢንሻአላህ ተዓላ ጥያቄዎች ካለ፣ يعني ያልገባን ነገር ወይንም ደግሞ ተጨማሪ ሐሳብ እዚህ ላይ መጨመር የምንፈልገው ካለ ምልክት ብትሰጡን ኢንሻአላህ ተዓላ በቂ ጊዜ መጨረሻ ላይ ለመስጠት እንሞክራለን። ግን ያው ባለፉት 2-3 ሳምንታት يعني በሆኑት يعني ጥያቄዎቹ ሙሉ በሙሉ የመመለሻ ጊዜ ባለማግኘታችን ምክንያት ከአሁን በኋላ እስከ ተወሰነ ጊዜ ድረስ ኢንሻአላህ ተዓላ exactly 10 ደቂቃ ሲቀረው እንትኑን እንግዲህ የቀኑን يعني ሐለቃውን ወይንም ደርሱን እናቆመውና ከዛ ጥያቄና መልሶች በተማማርነው በዚህ በተማማርነው ነገር ላይ ካሉ ጥያቄዎችና መልሶች እንነጋገራለን። ካልሆነ ደግሞ ኢንሻአላህ ተዓላ የቀረችዋን ደቂቃ አንድ ሁለት part at least የሚቀጥለው ሳምንት የምንማረውን advance ኢንሻአላህ ተዓላ መነጋገር እንችላለን ማለት ነው። ኢንሻአላህ በዛ መሰረት የምንሄደው። طيب፣ የሳምንቱ ጥያቄ የነበራቸው ሁለቱ እህቶቻችን፣ አንድ actually እህታችን sister አለዊያ እና ደግሞ ወንድማችን brother መሐመድ ነበሩ። ሁለቱም ካሉ ኢንሻአላህ ተዓላ ጥያቄውን ለመመለስ አሁን በሱ ጥያቄውን መልሼ ብጀምር ምናልባት ጥሩ ይሆናል። ካላችሁ ኢንሻአላህ ሁለታችሁም ካላችሁ እጅ አንሱና አሳዩን። I don't see ሁለቱንም፣ የ brother መሐመድ እና sister አለዊያ። يعني ሱረቱል ፋቲሐን ከኢማም ኋላ ስንቀራ ኢማሙ ቶሎ ከጨረሰ ምን ማድረግ አለብን? ወይ ደግሞ ሱረቱል ፋቲሐን ጀህር ሆኖ ማለት እንደዚህ ድምፅ ከፍ ተደርጎ በሚቀራባቸው يعني ረካዓዎች ላይ ሱረቱል ፋቲሐን በተመለከተ የኢማምና የማዕሙሙ يعني አካሄድ እንዴት ነው የሚለው አንዳንድ ጥያቄዎች መጥተው ነበሩ። ያው even በሸሪዓችንም ብዙ ይሄ ሰፋ ያለ ሶስት አይነት የተለያዩ opinion ኦች ያለበት ጥያቄ ስለሆነ እነዛን ጥያቄዎች ኢንሻአላህ ተዓላ entertain ለማድረግ በሚል ነውና ይህን ጥያቄ የጠየቁት እህታችንና ወንድማችን ለነሱ ያው at least እነሱን መኖራቸው I think fair ም ስለሆነ ከሌሉ ኢንሻአላህ ተዓላ መጨረሻ ላይ ልንመለስበት እንችላለን። ካላችሁ ግን አሁኑኑ clarify አድርገነው መቀጠል እንችላለን። So I do not see either one of them, inshallah. Brother Ismail or Sister Elad, Sister Alawiya እና Brother Muhammad ታያላችሁ? Let me see. طيب ኢንሻአላህ so የሉም። Let's try ኢንሻአላህ ተዓላ፣ ካልሆነ መጨረሻ ላይ እንግዲህ እናነሳውና ያንን እንነጋገርበታለን።
እንግዲህ አልሐምዱሊላህ ረብል ዓለሚን አላህ ስብሓነሁ ወተዓላ በዒዛው በፈቃዱ ሆኖ ያኒ ሱረቱል ፋቲሓ ካስጨረሰን በኋላ ያው መጀመሪያ ይሄንን ፕሮግራም ስንጀምር፣ ይሄን የተፍሲር ፕሮግራም ስንጀምር ያኒ የእናንተ ምርጫ አካሄዳችንን በተመለከተ ምርጫችሁ ምንድን ነው የሚለው ላይ ከታች ወደ ላይ ብንሄድ ይሻላል ብለው በተመረጠው መሰረት ኢንሻአላህ ተዓላ ዛሬ አላህ ስብሓነሁ ወተዓላ ከፈቀደ ያው ወደ ሱረቱ ናስ እና ሱረቱል ፈለቅ ላይ ወደ እነሱ ነው የምንገባው ኢንሻአላህ ተዓላ። ባለፈው ሳምንት almost entirely ያደረግነው ሱረቱል ፋቲሓን summarize ማድረግ ስለነበረ I think እሱን part የጨረስን ይመስለኛል። ለዛሬ ወደ ያሻገርነው ነገር እንግዲህ ከጥያቄው በስተቀር የለም። ኢንሻአላህ ተዓላ እንግዲህ as always ያው አዲስ ሱራ ስንጀምር እናደርጋለን ብለን መጀመሪያ በተነጋገርነው መሰረት ስለ ሱራው እንግዲህ እነዚህን ሱራዎች በተለይ ሁለቱ ሱራዎች ሱረቱል ፈለቅ እና ሱረቱ ናስ የማይነጣጠሉ አንድ ላይ የተያያዙ ሱራዎች ናቸው። ሙፈሲሮችም ደግሞ ያኒ ለነዚህ ሁለቱን ሱራዎች ሁልጊዜ አንድ ላይ አድርገው ነው የሚፈስሯቸው። ሲወርዱም አንድ ላይ ነው የወረዱት። የነቢ ሰለላሁ ዐለይሂ ወሰለም ሐዲስም እንደሚገልጸው literally ሁለቱ የማይለያዩ ሱራዎች ስለሆኑ ኢንሻአላህ ተዓላ በዛ ምክንያት ሱረቱል ፈለቅ እና ሱረቱ ናስ እንግዲህ በዛ sequence ነው መጀመሪያ ኢንሻአላህ ተዓላ ሱረቱል ፈለቅን ከዛ ሱረቱ ናስ ላይ ነው የምንገባው። ምክንያቱ ምንድነው? ያኒ አስባብ ኑዙሉን በተመለከተ አንድ አይነት ናቸው። ያኒ ፈዳኢሎቻቸውን በተመለከተ አንድ አይነት ናቸው። የወረዱበት ምክንያት አንድ አይነት ነው። በአንድ ጊዜ ነው የወረዱት። ደግሞ ፈዳኢሎቻቸው ደግሞ ጥቅማቸውም ደግሞ አንድ አይነት ነው። አንዱ ከአንዱ ተነጥሎ የሚታይ ስላልሆነ በዛ መሰረት ኢንሻአላህ ተዓላ መጀመሪያ አስባብ ኑዙሉን ከተነጋገርን በኋላ በምን ምክንያት ነው የወረዱት ያንን አስባብ ኑዙል ተነጋግረን ከዛ በኋላ ደግሞ ፈዳኢሎቻቸው ምንድናቸው፣ virtue ምንድነው፣ የሱረቱል ፈለቅ እና ሱረቱ ናስ ጥቅማቸው ምንድነው፣ ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩን ምንድነው ስለነዛ ሁለቱ ሱረተይን እሱን በተመለከተ ኢንሻአላህ ተዓላ ያንን ተነጋግረን ከዛ በኋላ ኢንሻአላህ ተዓላ እንግዲህ ያው literal ያኒ ወደ ተፍሲር ወደ አያዎቹ ተፍሲር እንገባለን ማለት ነው ኢንሻአላህ። طيب for starters እንግዲህ ሁለቱ ሱራዎች የሚታወቁበት ስም አላቸው። ያ ስማቸው ምንድነው? ያኒ ሙዐወዘተይን ይባላሉ። ሙዐወዘተይን ይባላሉ። ሙዐወዘተይን የተባሉት ለምንድን ነው? ያኒ literally ያኒ they are chapters of refuge or beseech ይባላል በእንግሊዝኛ። በአማርኛ I think በጣም የሚቀርበው እንትን የመጠበቂያ ወይንም ደግሞ የመታደጊያ ያኒ ሱራዎች ብሎ I think ያ ነው the most closest ቅርብ የሚሆንለት ትርጓሜ መጠበቂያ። ሱብሃንአላህ ሙተዓወዘይን ይባላሉና የእነዚህ ሁለቱ ሱራዎች አንድ ላይ ሙተዓወዘይን أو يعني the chapters of refuge or chapters of beseechment ይባላሉ በአማርኛ። ማሻአላህ የሙተዓወዘይን ማለት መጠበቂያ ወይንም ደግሞ መታደጊያ ሱራዎች ናቸው። ለምን ምክንያታቸው even ከአወራረዳቸው ጀምሮ ፈዳኢላቸው፣ ጥቅማቸው even literal ደግሞ ያኒ ትርጓሜ ውስጥም ስንገባ ስንተረጉማቸውም እንደምናየው በሐቂቃ እነዚህ ሁለቱ ሱራዎች ምንድናቸው? መጠበቂያ አላህ Subhanahu Wa Ta'ala ከተለያዩ መጥፎ ነገሮች ያኒ እኛ ላይ ሙሲባ ከሚያደርሱ ነገሮች እንድንጠበቅበት አላህ Subhanahu Wa Ta'ala የሰጠን ነው። ለነብዩ ሰለላሁ ዐለይሂ ወሰለም አሁን አስባብ ኑዙሉ መጀመሪያ ስንነጋገር እናየዋለን። የወረዱበት ምክንያትም ነብዩ ሰለላሁ ዐለይሂ ወሰለም ከዛ በኋላ ደግሞ ያው እኛንም እንግዲህ ነብዩ ሰለላሁ ዐለይሂ ተከታዮቹን ከተለያዩ መጥፎ ነገሮች እንድንጠበቅበት ብሎ አላህ Subhanahu Wa Ta'ala የላከልንና በዛ ምክንያት ስማቸው እነዚህ ሱራዎች ምንድነው? ሙተዓወዘይን ይባላሉ ወይንም ደግሞ መጠበቂያዎች ወይም መታደጊያ ሱራዎች ይባላሉ። ማሻአላህ። طيب አስባብ ኑዙልን በተመለከተ ያው እንግዲህ አስባብ ኑዙል በማን ነው የምንሄደው ብለናል። ያኒ አሊ ኢብን አህመድ አልዋሂዲ ነው እንግዲህ አስባብ ኑዙል comprehensively compile ያደረገው ረሂመሁላህ። እና አስባብ ኑዙልን በተመለከተ ያኒ አልዋሂዲ እንደሚለን ምንድነው ሱረቱ ያኒ ሱራ አልፈለቅና ሱረቱ ናስ የወረዱበትን ምክንያት በተመለከተ ያኒ አስባብ ኑዙላቸውን ሲነግሩን ምን ይላሉ? النبي صلى الله عليه وسلم يعني አንድ Jewish የሆነ اليهود የሆነ يعني አገልጋይ ነበራቸው፣ ቤት ውስጥ ስራ የሚሰራላቸው ማለት ነው። ያንን የሚያገለግላቸውን ሰው يعني اليهودዎቹ ማለት ነው የሁዳዎቹ በጣም እንትን አሉና ቀረቡትና يعني የተወሰኑ ነገሮች ከነብዩ ሰለላሁ ዐለይሂ ወሰለም ላይ እንዲያመጣላቸው አደረጉት። ምንድነው እንዲያመጣ ያደረጉት? አንደኛ ነብዩ ሰለላሁ ዐለይሂ ወሰለም ፀጉራቸውን ያበጠሩበትን يعني ከማበጠሪያው ላይ የተወሰኑ የማበጠሪያ ጥርሶቹን፣ ከዛ ደግሞ እንደገና የነብዩ ሰለላሁ ዐለይሂ ወሰለም ፀጉራቸውን ደግሞ እዛው ከማበጠሪያው ላይ የቀሩ ፀጉራቸውን ያንን እንዲያመጣላቸው አደረጉትና አሳመኑትና ከዛ በዛ ምን አደረጉ? يعني ይሄ black magic يعني I think አማርኛ literal መተት or something የሚባለው ማለት ነው። Magic፣ ይሄን black magic አሰሩባቸው።
ያኒ የዛ ደግሞ ዋናው የዚህ አቀንቃኙ ማለት ነው፣ የዚህ ያኒ ነቢ ሰለላሁ ዐለይሂ ወሰለም ላይ ይሄንን የመተቱን የማሰራት ዋናው ያኒ እንትኑ ዋናው ማለት ነው፣ የዚህ ያኒ procrastinator ኡ ወይንም ደግሞ organizer ኡ ያኒ አልየሁድ ነው። ላቢድ ኢብን አልዓሳም ይባላል። ላቢድ ኢብን አልዓሳም። እና በሱ ነው እንግዲህ ይሄ ነቢዩ ሰለላሁ ዐለይሂ ወሰለም የእሳቸው አገልጋይ የሆነውን Jewish በሱ ላይ ተደርጎ የሚያበጥሩበት ማበጠሪያ ከማበጠሪያው የተወሰኑ ጥርሶቹን፣ እንደገና ደግሞ የማበጠሪያውን ጥርሶች ማለት ነው፣ እንደገና ደግሞ የነቢ ሰለላሁ ዐለይሂ ወሰለም ጸጉሮችን አምጥተው በዛ ላይ እንግዲህ ያው ይሄንን ያኒ black magic አሰሩባቸው። ከዛ ይህን black magic ያኒ ምን ውስጥ አደረጉት? ያኒ ይሄ by the way ላቢድ ብን አልዓሲም እንትን ነው፣ የበኑ ዙረይቅ ነው እና የበኑ ዙረይቅ ነው፣ እንደዚህ የበኑ ዙረይቅ ጎሳ አባል ነውና ይሄንን magic የሰሩትን ያኒ የተወሰኑ 11 ቦታ የተቆጣጠሩ ነገሮችን አንድ ላይ አድርገው ያኒ ደርወን የሚባል ያኒ ውሃ ጉድጓድ፣ ያኒ የቴምር ዛፍ ያለበት የውሃ ጉድጓድ ጋር እዛ ቀበሩት። እና ነቢ ሰለላሁ ዐለይሂ ወሰለም በዛ ምክንያት አንዳንድ ሪዋያዎች እንደሚሉ 6 ወር ያህል ያኒ በጣም በቃ confusion ውስጥ ገቡ ነቢ ሰለላሁ ዐለይሂ ወሰለም። አንዳንድ ጊዜ ያኒ በተለይ ወይ ያው እንደምታውቁ ነቢ ሰለላሁ ዐለይሂ ወሰለም ሚስቶቻቸው ጋር ያኒ ተርቲብ አላቸው፣ ማን ጋር መቼ እንደሚሆኑ። ያንን ተርቲብ ሁሉ ያኒ እዚህ ቤት የሄዱ የመሰላቸው ሳይሄዱ ይቀራሉ። አንዳንድ ጊዜ ደግሞ completely ያኒ ሱብሃንአላህ በቃ confused ሆነው ያሉበት ነገር ያሉበትን ቦታ አያውቁም። እና ይሄ ነገር እያደር በጣም ሱብሃንአላህ ስር እየሰደደ መጣ። አንዳንድ ሪዋያዎች እንዳልኩት አቡ ሱፊያን እንትን መሰረት literation መሰረት ወደ 6 ወር ድረስ ብለዋል። እና ያኔ በአረቦች ያ ማለት እንግዲህ ለዚህ ለ black magic worst የሚባለው ነው። አንድ ሰው አቅሉን እንደ መሳት ማለት ነው። አቅል እንደ ማሳት ማለት ነው። ያላረገውን ነገር ያረገ ሲመስለው ወይንም ደግሞ ያረገውን ነገር ያላረገ ሲመስለው completely zone out ሲያደርግ እንግዲህ ያኒ that's the essence of ያኒ የዚህ ኃይለኛ black magic ነው። እና ያን ነው ነቢ ሰለላሁ ዐለይሂ ወሰለም ላይ ያደረጉባቸው። በዛ ምክንያት እንግዲህ ነቢ ሰለላሁ ዐለይሂ ወሰለም 6 ወር አካባቢ እንደዚህ አይነት ያኒ ህመም ውስጥ ችግር ውስጥ አሳለፉና በኋላ ነቢ ሰለላሁ ዐለይሂ ወሰለም ተኝተው ያኒ ምን አዩት? ከእንቅልፋቸው ነቁና ለዓኢሻ ረዲየላሁ ዐንሃ ምን ብለው ነገራት? ሁለት ያኒ መላይካዎች ነቢ ሰለላሁ ዐለይሂ ወሰለም ጋር መጡ። ያኒ አንደኛው መላይካ ራሳቸው ላይ ሆነ፣ ተኝቼ እያለሁ አሉ። አንደኛው መላይካ ራሳቸው ላይ ሆነ፣ አንደኛው መላይካ ደግሞ እግራቸው ጋር ሆነና ያኒ ሁለቱ መላይኮች እርስ በርስ መነጋገር ጀመሩ። የመጀመሪያው መላይካ ምን አለ? ያኒ ይሄ ሰውዬ ምን ሆነ፣ ምን ሆኗል ሲል፣ ሌላኛው ከታች ያለው መላይካ ደግሞ ያኒ ምንድን ነው እንግዲህ ስሕር ተደርጎበታል፣ መተት ተደርጎበታል። ማን ነው ይሄንን ያደረገበት? ላቢድ ብን አልዓሳም ያኒ አልየሁድ እሱ ነው ያደረገበት። ሱብሓነላህ። ምንድን ነው ያንን በምን መልኩ ነው ያደረጉበት? ያኒ አንደኛ ጸጉሩንና እንደገና ደግሞ የሚያበጥርበትን ማበጠሪያ እሱ ነው የተጠቀሙበት። So ይሄን ያደረጉት magic ኡ የት ነው ያለው? ያኒ ደርዋን እንዲህ የተቋጠረ 11 ቦታ የተቋጠረ ነገር ደርዋን የሚባለው ጉድጓድ ውስጥ የቴምር ዛፍ ስር ተቀብሮ ነው ያለው። ሁለቱ መላኢካዎች ሲነግሩ ነቢ ሰለላሁ ዐለይሂ ወሰለም ነቃ አሉና ከዛ በኋላ ይሄ አላህ ስብሓነሁ ወተዓላ ለእኔ የላከልኝ ነው። ይሄንን አሁን እንግዲህ ከእነዚህ መላኢካዎች ይሄን እንትን ብያለሁና እስቲ ብለው ዓሊ ብን አቢ ጣሊብ ከረመላሁ ወጅሁ፣ ያኒ አዙበይር ብን አልዓዋም እና ዐማር ብን ያሲርን ወደዛ ወደ ደርዋን ጉድጓድ ላኳቸው። ያንን ጉድጓድ ውሃውን ከውስጡ አወጡና ያኒ ከዛ ያኒ ምንድነው ስሙ ከቴምሩ ዛፍ ስር ነቢዩ ሰለላሁ ዐለይሂ ወሰለም ልክ እንዳሉት ያ የተቀበረው ያኒ magic ኡን አገኙት። ከዛ በኋላ ያ ከተነሳ በኋላ ያኒ ያን እንትኑ ማለት ነው እንደዚህ 11 ቦታ ተቆጣጥሮ የነበረው ነገር ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም እነዚህን ሁለት ሱራዎች አላህ ሱብሓነሁ ወተዓላ አውርዶላቸው እነዚህን እያንዳንዳቸውን አያዎቹን ሲቀሩ እያንዳንዱ ያኒ እያንዳንዱ ቋጠሮ በተፈታ ቁጥር ነቢዩ ሰለላሁ ዐለይሂ ወሰለም ልክ በቃ ከእስር እንደወጣ ሰው፣ ያኒ በጣም በቃ ከሌላ በቃ ጥልቅ ከሆነ ነገር ውስጥ እንደወጣ ሰው እየነቁ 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 ማሻአላህ የመጨረሻ 11ዱም ተፈቶ ሲያልቅ አላህ ስብሓነሁ ወተዓላ ያኒ እንግዲህ ያን ሰበብ አደረገላቸውና በዛ አላህ ስብሓነሁ ወተዓላ በጅብሪል ዓለይሂ ሰላም በኩል እነዚህን ሁለት ያኒ መጠበቂያ ሱራዎች አላህ ስብሓነሁ ወተዓላ አወረደላቸው። እና የነዚህ ሁለቱ መጠበቂያ ሱራዎች አልሙዓወዘተይን ሱራ አስባበ ኑዙሉ ያ ነው ብለው እንግዲህ ያኒ አልዋሒድ ያኒ አስቀምጠውልናል። ከዛ መጨረሻ ላይ አሁን እንግዲህ እነዚህ ነገሮች ኢንሻአላህ ተዓላ ይህን አስባብ ኑዙሉ በራሱ ከውስጡ ልንማረው የሚገባ ብዙ ነገሮች አሉ። ኢንሻአላህ there is actually one more thing በጣም important የሆነ ከዛ በኋላ ያኒ ይሄ ነቢ ሰለላሁ ዐለይሂ ወሰለም ላይ black magic እንደተሰራባቸው፣ ምን አይነት እንደሆነ፣ ማን እንዳሰራባቸው፣ የት ቦታ እንደሆነ በሙሉ በግልጽ ሲታይ በኋላ ሰሓቦቹ ነቢ ሰለላሁ ዐለይሂ ወሰለም ይህንን እንግዲህ እናንተ ላይ ያደረገውን ሰው ልንገለው ይገባል አሉ። ያኔ ነቢዩ ሰለላሁ ዐለይሂ ወሰለም no አሉ፣ አይ መግደል የለባችሁም፣ አላህ ስብሓነሁ ወተዓላ አድኖኛል። እኔን አላህ ስብሓነሁ ወተዓላ ካዳነኝ በኋላ እንደገና ሌላ ፊትና ሰዎች ላይ መስራት አልፈልግም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ደረጃ ያደረገባቸውን ይሄንን ያኒ አልየሁድ የሆነውን እንደገና እንደዚህ አይነቱን ሰው እንኳን ያኒ spare ያደረጉ፣ ያኒ እንዳይገደል ያደረጉ ነቢ ሰለላሁ ዐለይሂ ወሰለም ናቸው። ከዚሁ ጋር ይሄንን በተመለከተ ደግሞ ሌላ ይሄን ኢንሻአላህ ተዓላ ይሄንን ፈዳኢሎችን ወደውን ስናየው ኢንሻአላህ ተዓላ ይሄንን ሐዲስ literal ሐዲሱም ኢንሻአላህ ተዓላ check እናደርገዋለን። But a few things ኢንሻአላህ ተዓላ እዚህ ላይ ልንማር የሚገባው የተወሰኑ ነገሮች፣ ከዚህ ከአስባብ ኑዙሉ ራሱ ልንማር የሚገባው የተወሰኑ ነገሮች አሉ። First and foremost፣ ከሁሉ በፊት እንግዲህ ልናውቀው የሚገባው ምንድነው? አላህ ስብሓነሁ ወተዓላ أحسب بعد أعوذ بالله من الشيطان الرجيم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ሲል አላህ ስብሓነሁ ወተዓላ means business። አላህ ስብሓነሁ ወተዓላ አንድ ሰው simply አምኛለሁ ስላለ ብቻ ሳይፈተን የሚተው ይመስለዋል ወይ ያለው እንኳን ለእኛ ያኒ ኢምንት ለሆኑ ፍጥረታት አይደለም፣ አሽረፈ ልኸልቅ ነቢዩ ሰለላሁ ዐለይሂ ወሰለም ከእንደዚህ አይነት ፈተና አላመለጡም። So this is the first and important lesson ልንማረው የሚገባው ኢንሻአላህ ተዓላ። አላህ ስብሓነሁ ወተዓላ ማንኛውንም ባሪያውን በፈለገው ጊዜ በፈለገው መልኩ ይፈትናል። ከመፈተን الነቢዩ ሰለላሁ ዐለይሂ ወሰለም እንኳን አላመለጡም። So we have to know that. That's the first lesson. So when something happens to us, يعني የሆነ ነገር ሲገጥመን ያ ነገር ስለገጠመን ኢማናችን immediately, in fact ነገሮች ሲገጥሙን፣ ፊትናዎች ሲገጥሙን ኢማናችን ሊጨምር አላህ ስብሓነሁ ወተዓላ أحسب الناس أن يتركوا أن يقولوا آمنا፣ ያ ሱብሓነላህ፣ ያመኑ ብለው ሱብሓነላህ ከነዛ category አላህ ስብሓነሁ ወተዓላ የጨመረን ስለሆነ ፊትና ሲመጣብን፣ ህመም ሲመጣብን፣ ችግር ሲገጥመን why ብለን ከኢማን መሸሽ ሳይሆን፣ ኢማናችንን ማጉደል ሳይሆን፣ አላህ ስብሓነሁ ወተዓላ እንኳን እኛን ምንም ያኒ ኢምንት non existent ኢምንት የሆነው እኛ አይደለም፣ الነቢዩ ሰለላሁ ዐለይሂ ወሰለም እንኳን እስከ 6 ወር በአንድ ሪዋያ እንደሚያሳየው ያን ያህል እንደተፈተኑ ልናውቅ ይገባል። So that is the first and important lesson መውሰድ የሚገባን። That's number one. Number two, يعني ዘመናዊነት يعني ጭንቅላታችን ውስጥ ገብቶ፣ 21ኛው ክፍለ ዘመን ጭንቅላታችን ውስጥ ገብቶ አይነ ናስ ስሕር ምናምን የለም የሚል يعني ዘመናዊነት ልባችን ውስጥ ከገባ this has to stop it. This happens. الነቢዩ ሰለላሁ ዐለይሂ ወሰለምን እንኳን يعني confusion ውስጥ የከተተ ስሕር አለ። So you have to know that. We have to admit that. ይሄ ነገር hoax አይደለም። ይሄ ነገር ዝም ብሎ አሉባልታ አይደለም። ይሄ ነገር ዝም ብሎ black magic exists. ሱብሃንአላህ፣ الفتنة exists. ይሄ ነገር real ነው። So for any reason, ሱብሃንአላህ, for በማንኛውም ምክንያት ይሄንን ነገር ጥርጣሬ ውስጥ የገባ ሰው ካለ let this be a lesson. ሱብሃንአላህ፣ let this be a lesson. ማናችንም አናመልጥም ከእንደዚህ አይነት ነገር። ሁሉም ሰው ሱብሃንአላህ يعني እንደዚህ አይነት exposure ውስጥ ሊገባ ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም እንኳን black magic እሳቸውን እስከ 6 ወር በቆየ يعني ይህን ሁሉ confusion ውስጥ እስኪገቡ ድረስ አድርጓቸዋል። እንግዲህ አላህ ስብሓነሁ ወተዓላ ጥበቃ ከማንም የበለጠ ያላቸው፣ አላህ ስብሓነሁ ወተዓላ ዓብዱላህነታቸው status ኡን ልዩ status የሰጣቸው ነቢ ሰለላሁ ዐለይሂ ወሰለም፣ አሽረፈ ልኸልቅ يعني ከፍጥረታት ሁሉ ምርጥነት ማዕረጋቸው የሆኑ ነቢዩ ሰለላሁ ዐለይሂ ወሰለም እንኳን በእንደዚህ አይነት ነገር ተፈትነዋል። በእንደዚህ አይነት ነገር ሙሲባ ውስጥ ገብተዋል። This is the second thing that we have to remember. ሁለተኛ ነገር ማስታወስ ያለብን ከዚህ አስባብ ኑዙል ይሄ ነው። ሶስተኛ ነገር እዚህ ላይ ደግሞ ልናውቀው የሚገባው ምንድን ነው? ሱብሃንአላህ፣ በስተመጨረሻ ላይ ነቢዩ ሰለላሁ ዐለይሂ even before that ሱብሃንአላህ ልናውቀው የሚገባ ምንድን ነው? Association ን በተመለከተ በመጀመሪያ ደረጃ የነቢዩ ሰለላሁ ዐለይሂ ወሰለም ጠላቶች፣ ነቢዩ ሰለላሁ ዐለይሂ ወሰለምን አላህ ስብሓነሁ ወተዓላ ሪሳላውን መስጠታቸው ያቃጠላቸው፣ ሪሳላው ከበኒ እስራኤል አለመሆኑ ያቃጠላቸው አልየሁድ፣ የነቢ ሰለላሁ ዐለይሂ ወሰለም ጠላቶች يعني እነሱ ነቢ ሰለላሁ ዐለይሂ ወሰለም ዘንዳ የደረሱት በማን አድርገው ነው? ከነሱ category ከሆነው ከነሱ ጋር በሆነው ሰው በኩል ነው። So እኛ እንደ ሙእሚን፣ እንደ ሙስሊም በእውነተኛ associate የምናደርገው ከማን ጋር እንደሆነ ጥንቃቄ መውሰድ ይገባናል ማለት ነው። يعني existence እንዳለ ነው፣ coexist ማድረግ እንዳለ ነው። There is no question about that. يعني coexist ለማድረግ፣ አብሮ ለመኖር የግድ ሁላችንም ሙስሊም መሆን የለብንም። يعني basic የሆኑ ነገሮችን ለማድረግ የግድ ሁላችንም يعني የነቢ ስ ሰለም ተከታይ ብቻ መሆን የለብንም። ማንም ሰው እንደ ሰውነቱ፣ ከዛም አልፎ ደግሞ يعني more በሚያቀራርቡ ነገሮች ላይ አብሮ መስራት is important. But when it comes to truly intimate የሆኑ ነገሮች ማለት ነው፣ በሐቂቃ እውነተኛ እርስ በርስ የሚያቀራርቡ ነገሮች ላይ ሲመጣ በቀኑ መጨረሻ ላይ safety in numbers፣ safety in numbers የሚባለው ማለት ነው፣ በቁጥር safety ያለው፣ ስንበዛ safety የሚኖረን፣ ያ እንደ ምንድን ነው፣ እንደ ጋሻ አንዳችን ለአንዳችን መከላከል የምንችለው ሱብሃንአላህ እነዚህ አንድ ላይ ያሉ እዛ safety ውስጥ የሚገቡ ቁጥሮቹ አላህ ስብሓነሁ ወተዓላን ያመኑ፣ ነቢዩ ሰለላሁ ዐለይሂ ወሰለምን የተከተሉ ከሆነ ነው። So when it comes to existence, subhanallah, I'm not saying this, so please do not misunderstand me. ይሄ ማለት ከሌሎች ጋር يعني እንዳስፈላጊነቱ collaborate ማድረግ አይገባንም ማለት አይደለም። So please make sure this is not the case. What I'm saying is when it comes to truly intimate things, subhanallah, በሐቂቃ يعني intimate የሆኑ ነገሮች ማለት ነው፣ አንዳችን ለአንዳችንን አደጋ ላይ ሊጋብዙ የሚችሉ ነገሮች ላይ፣ when it comes to those things, collaborate ማድረግ ያለብን አላህ ስብሓነሁ ወተዓላን በሚያውቁ፣ በሚፈሩ፣ ነቢዩ ሰለላሁ ዐለይሂ ወሰለም በተከተሉ ወንድሞችና እህቶች መካከል ነው እንደዚህ አይነት ነገር መሆን ያለበት። ምክንያቱም አልየሁድ የተጠቀሙት የእነሱ category የሆነውን ሰው ነው። So if we get somebody close to us, we have to be careful. So እንደዚህ አይነት ነገሮች አሉ ማለት ነው። That's another lesson. Again, like I said, understand አድርጉት። እያልኩ ያለሁት ምንድን ነው? When it comes to truly intimate ማለት ነው። አላህ ስብሓነሁ ወተዓላ يعني ብሎታል፣ ነቢ ሰለላሁ ዐለይሂ ወሰለም እንኳን አስጠንቅቋቸዋል። ያው ሱረቱል በቀራ ላይ ሁላችንም እንደምናውቀው ነቢ ሰለላሁ ዐለይሂ ወሰለም يعني አልየሁድ እና እነሳራ ከነሱ ጋር እስካልሆንክ ድረስ፣ يعني የነሱ መንገድ እስካልተከተልክ አያቅርቡ አላህ ስብሓነሁ ወተዓላ يعني ብሎታል። አላህ ስብሓነሁ ወተዓላ አስችሎን እዛ ቦታ ላይ ከደረስን ይሄን part በደንብ እናሰዋለን። So that's the third lesson we have to know. We have to be careful as Muslims, associate የምናደርገው ከማን ጋር ነው? Association ኣችን ደግሞ intimate የሆኑ ማለት ነው፣ እውነተኛ ልብ ለልብ የሚያያይዝ يعني ጓደኝነት፣ ልብ ለልብ የሚያያይዝ يعني for example ትዳር ሊሆን ይችላል። يعني እንደዚህ አይነት ነገሮች፣ roommate ነት፣ things like that፣ እንደዚህ አይነት ነገሮች አሉ፣ በጣም የሚያቀራርቡ ነገሮች። When it comes to that, we have to try as much as possible እንደዚህ አይነት يعني ክፍተቶችን ላለመፍጠር መሞከር ይገባናል ማለት ነው። That's the other lesson. The other የሆነ lesson ምንድን ነው? يعني ያው እነዚህ ሁለቱ ሱራዎች يعني መጠበቂያ መሆናቸው፣ እንደገና ደግሞ መጠበቂያ ብቻ ሳይሆን፣ መጠበቅ ብቻ ሳይሆን even እንግዲህ يعني እንደዚህ አይነት ነገር የተሰራ ነገሮችን ለመፍቻም ጭምር እንደሚሆኑ ያው ይሄ አስባበ ኑዙሉና ከዛ በኋላ የመጣው እንግዲህ ሪዋያ አካሄዱ ይነግረናል። Finally ልናውቀው የሚገባው መጨረሻ ላይ ምንድን ነው? የነቢዩ ሰለላሁ ዐለይሂ ወሰለም አኽላቅ፣ ነቢዩ ሰለላሁ ዐለይሂ ወሰለም እኛ እንደ ሙስሊም ከሳቸው ልንማር የሚገባ አኽላቃቸው መጨረሻ ላይ ያደረጉት ነገር ሱብሓነላህ፣ ይሄንን ያክል يعني 6 ወር ላላነሰ ጊዜ አንጎላቸውን እንዲስቱ ያደረጋቸውን ሱብሓን ነቢዩ ሰለላሁ ዐለይሂ ወሰለም፣ imagine, you have to think about that. የነቢዩ ሰለላሁ ዐለይሂ ወሰለም ቦታን እንግዲህ አስቡት። የነቢዩ ሰለላሁ ዐለይሂ ወሰለም የሚያደርጓቸው ነገሮች በእኛ በሙስሊሞች ላይ ግዴታ ናቸው አለም። አላህ ስብሐነሁ ወተዓላ ጣዓት ነቢ ሰለላሁ ዐለይሂ ወሰለም ግዴታ አድርጎብናል። እንደዚህ አይነት ኃላፊነት ያለባቸውን ነቢዩ ሰለላሁ ዐለይሂ ወሰለም እሳቸው ያደረጉትን ነገር የማድረግ ግዴታ ነው ተከታዮቻቸው ኖሮባቸው፣ እሳቸው ከተከለሉት ነገር መከልከል ግዴታ ያለባቸው፣ ይሄ ሁሉ ኃላፊነት ያለባቸው ነቢዩ ሰለላሁ ዐለይሂ ወሰለም አቅላቸው እንደዚህ እስከሚያስት ድረስ ማለት ነው፣ confusion እስኪከት ድረስ እንደዚህ ኃላፊነት ያላቸው ነቢዩ ሰለላሁ ዐለይሂ ወሰለም ያን ያህል ችግር ውስጥ የከተተን ሰው ነቢዩ ሰለላሁ ዐለይሂ ወሰለም ከዛ ችግሩ ሲወጡ ማለት ነው፣ ከዛ ከፊትናው ሲወጡ ነቢዩ ሰለላሁ ዐለይሂ ወሰለም the first and foremost thing ያሉት ምንድን ነው? አላህ ስብሓነሁ ወተዓላ፣ because ሰሓቦች they understood that. ሰሓቦቹ they said ይሄ ሰውዬ ይሄን አድርጓል፣ መሞት አለበት አሉ። ሱብሓነላህ፣ መሞት አለበት። ነቢዩ ሰለላሁ ዐለይሂ ወሰለም how dare he does that? እንደዛ ነው ያሉት። የነቢዩ ሰለላሁ ዐለይሂ ወሰለም መልሳቸው ምንድን ነው? ላ፣ አላህ ስብሓነሁ ወተዓላ አድኖኛል፣ አልሐምዱሊላህ ረቢል ዓለሚን። First and foremost አላህ ስብሓነሁ ወተዓላ አድኖኛል። Second, እኔ በህዝቦች መካከል ፊትና ማምጣት አልፈልግም ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ላቢድ ብን ዓሲምን እንዳይገደል አደረጉት። ይሄ ነው the biggest takeaway. ትንሽ ነገር ሆነብን ብለን፣ ትንሽ ነገር ተነካን ብለን ዑማው መካከል ላይ ፊትና يعني ስንፈጥር all we have to do is go back and check የነቢዩ ሰለላሁ ዐለይሂ ወሰለምን አኽላቅ።
All we have to do is ነቢዩ ሰለላሁ ዐለይሂ ወሰለምን ያኒ ነገሮችን በምን መልኩ ይቀርቡ እንደነበረ፣ ምን አይነት ምን ያህል እንግዲህ ርህራሄ አላህ ስብሓነሁ ወተዓላ ልባቸው ላይ እንደሰጣቸው፣ ምን ያህል አላህ ስብሓነሁ ወተዓላ አርቆ አሳቢ እንዳደረጋቸው፣ ምን ያህል ለዑማቸው ተጨናቂ እንዳደረጋቸው፣ እንደዚህ እንኳን በገዛ ዑማቸው መካከል አይደለም ከሌሎች ከነዚህ ከበኒ ዙራይቅ ጋር እንኳን ፊትና እንዳይፈጠር ብለው ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ያህል ከፍተኛ ችግር ውስጥ የከተታቸውን ሰው ነፍሱን ምረውታል። So we as Muslims, this has to be another big takeaway. ሱብሃንአላህ፣ ለእኛ እንደ ሙስሊሞች በጣም ትልቅ takeaway ሊሆነን ይገባል። ይሄ ፊትና first and foremost እንኳን ያኒ በሙእሚኖች በሙስሊሞች መካከል አይደለም በማንኛውም ህዝብ መካከል የፊትና ምክንያት መሆን የለብንም። This is the first thing that we have to do. We have to remember ያኒ ሰብር እዚህ ቦታ ነው የሚመጣው። ነገሮችን ማገናዘብ እዚህ ቦታ ላይ ነው የሚመጣው። ኃላፊነት እዚህ ቦታ ነው የሚመጣው። So when it comes to things like this, ነቢዩ ሰለላሁ ዐለይሂ ወሰለም ያሳዩን ሱናቸው ሱብሃንአላህ ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያሳዩን መንገዳቸው ይሄ ነው። Even for people who actually demonstrated የሆነ ሱብሃንአላህ መላኢከቱ ራህማን ነቢ ሰለላሁ ዐለይሂ ወሰለም ላይ ወርደው ማስረጃውን እስኪሰጡ ድረስ ያደረሰ ይሄን ያህል እንግዲህ በማስረጃ የተደገፈ ችግር ውስጥ የከተታቸው ሰው ነቢ ሰለላሁ ዐለይሂ ወሰለም ፊትና በህዝቦች መካከል ማምጣት አልፈልግም ብለው ምረዋል። So the next time, ሱብሃንአላህ, next time የሆነች ነገር ይዘን ተዓብ ለመፍጠር ከማሰባችን ሳንነሳ በፊት we have to remember እንደዚህ አይነት ነገሮች። ሱብሃንአላህ፣ I'm not saying ተዓብ የሚፈጥሩ ሰዎች አሉ ብዬ አይደለም። What I'm saying is የነቢዩ ሰለላሁ ዐለይሂ ወሰለም ሱና ይሄ ነው። እኛ ከነቢዩ ሰለላሁ ዐለይሂ ወሰለም ልንማር የሚገባው even በራሳቸው ላይ የመጣባቸው፣ በዓፊያቸው ላይ የመጣባቸው፣ በዓቅላቸው ላይ የመጣባቸው፣ በመሪነታቸው ላይ የመጣባቸውን ሰው እንደዛ አይነቱን እንኳን ነቢዩ ሰለላሁ ዐለይሂ ወሰለም ምረውታል። እኛ እንግዲህ አላህ ስብሐነሁ ወተዓላ ነቢዩ እንድንከተል ሲያዘን እንደነዚህ አይነት ስራቸውን የነቢዩ ሰለላሁ ዐለይሂ ወሰለምን እንድንታዘዝ ነው ማለት ነውና ኢንሻአላህ ተዓላ we always have to remember እንደዚህ አይነት ነገሮችን ማስታወስ ይገባናል። So እነዚህ ናቸው እንግዲህ አስባበ ኑዙሉን በተመለከተ ሱራ አልፈለቅ እና ሱረቱ ናስ የወረዱበት ምክንያት ይሄ ነው። ያኒ እንደገና ደግሞ እንግዲህ ከዚህ ደግሞ ከወረዱበት ምክንያት ያኒ አስባብ ኑዙሉን ስናየው ዘርዘር ብለን አስባብ ኑዙሉን ያየንበት ምክንያት ምንድን ነው? Simply ታሪኩን ተርኮ ለማለፍ ሳይሆን ወይንም ደግሞ ይሄ ነው ብሎ ዝም ብሎ ተነጋግሮ ለማለፍ ሳይሆን even ከዛ ከአስባብ ኑዙሉ ልንማራቸው የሚገባ at least አራት major ነጥቦች ስላሉ ነው ኢንሻአላህ ተዓላ። Hopefully እነዚህን አራት ነጥቦች ደግሞ review ስናደርግ somebody ተስፋ አደርጋለሁ አስታውሶት እንደሚነግረን ማለት ነው። አራት ነጥቦች ከአስባብ ኑዙሉ ልናውቃቸው የሚገባ። So አልሐምዱሊላህ, so far እንግዲህ የተወሰኑ ነገሮች ምንድን ነው ያደረግነው? First and foremost ያኒ እነዚህን ሁለት ሱራዎችን በተመለከተ ስማቸው ምን እንደሆነ ተነጋግረናል፣ ሙዓወዘተይን። ከዛ ደግሞ ቀጥለን አልሐምዱሊላህ ረብል ዓለሚን የወረዱበትን ደግሞ አስባበ ኑዙላቸውንም ማሻአላህ ተነጋግረናል። ከዛ ደግሞ እሱንም አስባበ ኑዙሉን extend አድርገነው ከአስባበ ኑዙሉ ደግሞ ከዚህ ከወረደበት ምክንያት ከወረዱባቸው ሁለቱ አንድ ላይ ነው የወረዱት፣ የማይነጣጠሉ ናቸው። ኢንሻአላህ አሁን ደግሞ ወደ ፈዳኢሎቻቸው ስንገባ ምን ያህል እንደማይነጣጠሉ አንዱ ከአንዱ ጋር ምን ያህል እንደተያያዙ አብረን እናያቸዋለን ኢንሻአላህ ተዓላ። But እነዚህ ሁለቱ የወረዱበት ምክንያቱ even አስባበ ኑዙሉ ራሱ ከዛ እኛ የምንማራቸው ብዙ ነገሮች አሉ። Minimum እነዚህን አራት ነገሮች ኢንሻአላህ ተዓላ first and foremost ያኒ ከኛ ጋር አብረው ያልሆኑ ማለት እንደ ሙስሊም በጥሩ አይን የማያዩን ሰዎች ሊያጠቁን ሱብሃንአላህ የሚያገኙን የሳሳ ጎን የሚያገኙን በብዛት ቀጥታ ፊት ለፊት ሄደው እንኳን attack ማድረግ ሲያቅታቸው በጎን በኩል ወይም በኋላ በኩል የሚገቡት እኛ ራሳችንን clearly ወይንም ደግሞ intimate ለሆኑ associate በምናደርጋቸው ያኒ አላህ ስብሐነሁ ወተዓላ ነቢ ሰለላሁ ዐለይሂ ወሰለም ባልተከተሉ ሰዎች ስለሆነ association ኣችን ላይ ማን ከማን ጋር በሐቂቃ intimately associate እንደምናደርግ ጥንቃቄ መውሰድ ይገባናል። That's the first thing. Second thing, even ነቢዩ ሰለላሁ ዐለይሂ ወሰለም አሽረፈል ኸልቅ እንኳን አላህ ስብሐነሁ ወተዓላ ፈትኗቸዋል። So ፈተና እኛ ላይ ሲመጣብን we have to be happy. Actually, we have to say አልሐምዱሊላህ ረብል ዓለሚን እንጂ እኛ ማንን እና ነው ያኒ ገና ለገና ፈተና ተመጣ ተብሎ አላህ ስብሐነሁ ወተዓላ ማማረር፣ አላህ ስብሐነሁ ወተዓላ ያኒ በሱ ላይ ተስፋ መቁረጥ፣ all these things are simply unthinkable because ነቢ ሰለላሁ ዐለይሂ ወሰለም ከፈተና አላለፉም። ነቢ ያኒ ፈተና ለእሳቸውም እንኳን አልቀርም፣ even እሳቸውንም ነክቷቸዋል። That's the second lesson ኢንሻአላህ ተዓላ ልናውቀው የሚገባው። ሶስተኛ፣ when it comes to ያኒ 21st century ጭንቅላታችን ላይ ሲመጣ ራሳችን ያኒ ኦ አንዳንድ ነገሮች እኮ ከዘመናዊ ያኒ understanding ኦች ጋር አብረው አይሄዱም ስንል let's go back and remember ኢንሻአላህ ተዓላ black magic exists and implication አለው። ነቢዩ ሰለላሁ ዐለይሂ ወሰለምን እንኳን እስከ 6 ወር ባላነሰ ጊዜ confusion ውስጥ የከተተ፣ ዓቅል እስከ ማስተው ድረስ የደረሰ ነገር ስለሆነ that thing exists. So ዘመናዊነት ገደብ አለው ማለት ነው። ሱብሃንአላህ, we have to remember that. And finally, the major, the most important takeaway is ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ሁሉ ጊዜ፣ ከዚህ ሁሉ ፊትና በኋላ ይሄንን በተመለከተ አላህ ስብሓነሁ ወተዓላ እነዚህን ሙዐወዘተይን አውርዶላቸው፣ አላህ ስብሓነሁ ወተዓላ በዛ ሰበብ አድርጎላቸው ከዛ ሲያወጣቸው ያደረጉት ማለት ነው። Even though ያን ያደረገው ሰውዬ እጅግ በጣም ከፍተኛ ያኒ በነፍሱ ጭምር መክፈል ሲገባው፣ ነቢዩ ሰለላሁ ዐለይሂ ወሰለም በዑማዎች መካከል፣ በህዝቦች መካከል ፊትና ላለመፈለግ ብለው፣ እኔ ፊትና አልፈልግም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ያኒ ምረውታልና these things እንደዚህ እንግዲህ ልንማራቸው የሚገባ ያኒ የዚህ ትምህርት takeaway ዎቹ እነዚህ ናቸው ማለት ነው ኢንሻአላህ። طيب፣ እነዚህን ካልን እንግዲህ ማለት ነው፣ let's say አንዳንድ ነገሮች ከዚህ በኋላ ከዚህ ጋር አያይዘን ኢንሻአላህ ተዓላ ያኒ አስባብ ኑዙሉን ብለናል። Let's talk about እንግዲህ ፈዳኢሎቻቸው ደግሞ ምንድን ነው? የሱረቱል ፈለቅ እና ሱረቱ ናስ ያኒ ፈዳኢሎቻቸው፣ ጥቅማቸው ወይንም ደግሞ ከነሱ የምናገኘው ያኒ ምንድን ናቸው የሚለውን ኢንሻአላህ ተዓላ ደግሞ ጥቂት ጊዜ እንውሰድ። አንድ 15 ደቂቃ አላህ ካለ በእነዚህ ነገሮች ላይ እናሳልፍና ጊዜውን ካገኘን ያው እንግዲህ የተወሰኑ የመጀመሪያዎቹን በሱረቱል ፈለቅ ጀምረን ያኒ ቃሎቹን ወደ መፈሰር እንገባለን ማለት ነው ኢንሻአላህ። طيب፣ يعني ኢማም አሕመድ አንድ የዘገቡት ሐዲስ ላይ ያኒ ዝር ብን ሑበይሽ ምን አሉ? ኡበይ ብን ከዓብ ምን ሲሉ ሰሙ? ኢብን መስዑድ የጻፉት መጽሐፋቸው ላይ ሙዓወደተይንን አላስገቡም ነበረ የሚል ነገር ሰምቻለሁ፣ እንዴት ትላላችሁ ተብለው ኡበይ ብን ከዓብ ሲጠየቁ ምንድን ነው ያሉት? እንግዲህ ምለው ነው እንግዲህ እኔ በአላህ ስብሓነሁ ወተዓላ እምላለው፣ ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል እንደዚህ አለኝ ብለዋል፣ ቁል አዑዙ ቢረቢል ፈለቅ ብለዋል ብለው እስከ መጨረሻው ብለዋል። እንደገና ደግሞ ጅብሪል እንደገና ደግሞ ቁል አዑዙ ቢረቢ ናስ እስከ መጨረሻው ድረስ ብሎኛል ሲሉ ሰምቻለሁ ብለው እንግዲህ confirm አድርገዋል። አንዳንድ ሰዎች confuse ለማድረግ ሲፈልጉ ኢብን መስዑድ የጻፉት ያኒ የቁርአን ካፒ ላይ እነዚህ ሁለቱ ሙዓወደተይን አልገቡም ነበረ የሚል confusion ለመዝራት ሲሞክሩ ሰዎች ኢማም አሕመድ በዘገቡት ዑበይ ብን ከዕብ እንደዛ አድርገው ነው ማለት ነው እንግዲህ confirmation ኑን የሰጡት። ያኒ ይሄ ኢማም አሕመድ እንግዲህ መጽሐፋቸው ላይ ያስቀመጡት ነገር ነው። طيب፣ እንትንም በተመለከተ የነዚህ የሙዓወደተይን ወይም የሁለቱ የመጠበቂያ ሱራዎችን ጥቅማቸውን በተመለከተ እንግዲህ አንዳንድ ሐዲሶች አሉ። ኢንሻአላህ let's talk about those. በመጀመሪያ ሐዲስ ኢማም ሙስሊም ያወሩት ሰሒሕ ሙስሊም ላይ ነው የተቀመጠው። ዑቅባ ብን ዓምር ምን አሉ? ነቢ ሰለላሁ ዐለይሂ ወሰለም قل النبي صلى الله عليه وسلم ألم ترى آيات أنزلت هذه الليلة لم ير مثلها قط አሉ ነቢ ሰለላሁ ዐለይሂ ወሰለም። يعني ለዑቅባ ብን ዓሚር ምን አሉት? ألم تر آية أنزلت هذه الليلة፣ ሱብሓነላህ፣ እነዚህን በዚህ ማታ የወረዱትን እነዚህን አያዎች፣ እነዚህን ያኒ አያዎች አላየህም ወይ? እንደነዚህ አይነት ከአሁን በፊት ወርዶ የማያውቅ ብለው ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ ሁለቱ ማለት ነው ሱረቱል ፈለቅ እና ሱረቱ ናስ ምን ያህል ከፍተኛ ደረጃ እንዳላቸው ተናገሩ። ألم تر آيات أنزلت هذه الليلة لم ير مثلها قط። يعني يقول صلى الله عليه وسلم بعد هذا قل أعوذ برب الناس ምንድናቸው አሉ ነቢ ሰለላሁ ዐለይሂ ወሰለም? قل أعوذ برب الناس إلى آخر እስከ መጨረሻውና قل أعوذ برب الفلق إلى آخر እና قل أعوذ برب الناس إلى آخر ብለው እንግዲህ ዑቅባ ብን አሚር ደረጃቸው ነቢ ሰለላሁ ዐለይሂ ወሰለም ከፍተኛ ደረጃ እንዳላቸው ሲናገሩ ሰማሁ ብለው እንትን ብለውታል። ይህን ሐዲስ ኢማም አሕመድ፣ ኢማም ተርሚዲ፣ ኢማም አነሰኢ ዘግበውታል። አተርሚዲ ደግሞ ሐሰን ሰሒህ ብለውታል። ማሻአላህ። طيب፣ ሌላ ተመሳሳይ ያኒ ሐዲስ ኢማም አሕመድ again በዘገቡት ላይ ዑቅባ ብን ዓሚር ምን አሉ? አንድ ጊዜ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር እየሄድኩ ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ያኒ እየጋለቡ ነው አሉ። Either ግመል or ፈረስ ከሁለት አንዱ ነው። እኔ ታች ሆኜ በእግሬ እየሄድኩ ነው አሉ። ነቢዩ ሰለላሁ ዐለይሂ ወሰለም يا عقبة ألا تركب አሉት ነቢ ሰለላሁ ዐለይሂ ወሰለም ለዑቅባ ብን ዓሚር ረዲየላሁ ዐንሁም። يا عقبة ያኒ እስቲ ለምን አንተ ደግሞ በተራህ አትጋልብም ይሄን ነገር ወይንም በዚህ ነገር ላይ አትሄድም ሲል ዑቅባ ሱብሓነላህ እምቢ አሉ። ያኒ ምንድነው ያኒ ይሄ ያኒ ነቢ ሰለላሁ ዐለይሂ ወሰለምን ያኒ መጋፈጥ የእሳቸውን ቦታ እንትን ይሆንብኛል ብለው እምቢ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም አስገድደዋቸው ዑቅባ ብን ዓሚርን እሳቸው ነቢ ሰለላሁ ዐለይሂ ወሰለም በእግራቸው ሄደው ዑቅባ ያኒ በዛው either በፈረስ አው በጀመሉ ላይ እንዲሄዱ አደረጉ ማለት ነው። እዛው ላይ ነቢ ሰለላሁ ዐለይሂ ወሰለም ለዑቅባ ምን አሉት? يا عقبة ألا أعلمك سورتين من خير سورتين قرأ بهما الناس። ሱብሓነላህ። يا عقبة አሉ ነቢዩ ሰለላሁ ዐለይሂ ወሰለም ألا أعلمك سورتين من خير سورتين قرأ بهما الناس፣ እስቲ ሁለት ሱራዎችን ላስተምርህ፣ ለምን አላስተምርህ? ሁለት ሱራዎች ሰዎች የሚቀሯቸው ሁለት እንግዲህ አንድ ላይ ሲቀሩ ማለት ነው። The best የሚባሉትን ሰዎች ሲቀሯቸው አንድ ላይ the best የሚባሉ ሁለት ሱራዎች ለምን አላስተምርህም? ሱብሃንአላህ፣ ነቢ ሰለላሁ ዐለይሂ ወሰለም ለዑቅባ ያኒ ብን ዓሚር ነው እንግዲህ ያሏቸው። ከዛ ዑቅባ ማሻአላህ ነዓም ያ ረሱላላህ ሲሉ قل أعوذ برب الناس إلى آخره ነቢ ሰለላሁ ዐለይሂ ወሰለም አሉ። قل أعوذ برب الفلق إلى آخره بعد أن قل أعوذ برب الناس إلى آخره ማለት ነው። ሱብሃንአላህ። Then ከዛ በኋላ ያኒ አዛን ተደረገ። ነቢ ሰለላሁ ዐለይሂ ወሰለም ሰላት ያኒ ሲያሰግዱ ማለት ነው የእነዚህን ሁለት ሱራዎችን ማሻአላህ እዛ ሰላቱ ላይ ያኒ ቀሯቸው ማለት ነው ነቢ ሰለላሁ ዐለይሂ ወሰለም። ከዛ ሰላቱ ካለቀ በኋላ ሱብሃንአላህ ነቢ ሰለላሁ ዐለይሂ ወሰለም ለዑቅባ ምን አሏቸው? كيف رأيت يا عقبة፣ አየህ አይደለም ዑቅባ አሉ፣ اقرأ بهما كلما نمت وكلما قمت አሉ። ሱብሃንአላህ፣ ነቢ ሰለላሁ ዐለይሂ ወሰለም እነዚህን ሁለት አያዎች ሁሌ ማለት ከእንቅልፍ ስትነሳ እንደገና ደግሞ ሁሌ ወደ እንቅልፍ ስትሄድ ቅራቸው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ለዑቅባ ያኒ ብን ዓሚር አስተማሯቸው ማለት ነው። So a few things እዚህ ጋር ሱብሃንአላህ again ከዚህ ሐዲስ ጋር የምናይዘው take away ማለት ነው። ሱብሃንአላህ፣ first and foremost ሰሓበት الكرام አላህ ስብሓነሁ ወተዓላ ምን ያህል አስተናንሶ ለነቢዩ ሰለላሁ ዐለይሂ ወሰለም የነበራቸው status ሱብሃንአላህ። መንገድ እየሄዱ ነቢዩ ሰለላሁ ዐለይሂ ወሰለም ያ ዑቅባ ናና ሰለላሁ ዐለይሂ ወሰለም ያኒ እንግዲህ ፈረሱ ላይ ግመሉ ላይ እየሄዱ ነው ያሉትና ዑቅባ ለምን ናና አንተ ደግሞ በተራህ ጋልብ ሲሉ ሱብሃንአላህ ዑቅባ እምቢ አሉ። ነቢ ሰለላሁ ዐለይሂ ወሰለምን እሳቸው በእግራቸው እየሄዱ እኔ እዛ ላይ አልሆንም ብለው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አስገድደው ዑቅባን በፈረሱ ላይ እንዲሆኑ እሳቸው ወርደው በእግር ሄዱ። Remember የነቢዩ ሰለላሁ ዐለይሂ ወሰለም ምን ያህል አላህ ስብሓነሁ ወተዓላ አሽረፈ ልኸልቅ አድርጎ ፈጥሯቸው ማለት ነው። ከፍጥረታት ሁሉ የበለጠ status ሰጥቷቸው ሱብሃንአላህ። النبي صلى الله عليه وسلم يعني አንድ ቀን ኢንሻአላህ ተዓላ when we get to some of the ayahs we'll talk about this, but يوم القيامة ማንም ማለት ነው ማንም መክሉቅ አላህ ስብሓነሁ ወተዓላን ለመናገር በሚፈራበት ዘመን النبي يعني ሁሉ መክሉቅ ማለት ነው ወላ ነቢይ አው መላኢካ ሁሉ መክሉቅ አላህ ስብሓነሁ ወተዓላ እንግዲህ ያቺ ያኒ ሒሳቧ እንድትጀመርላቸው ፈልገው ግን አላህ ስብሓነሁ ወተዓላ ለመናገር ያኒ በመፈርተው ለመጀመሪያ ጊዜ ነው ሰዎች እንግዲህ ወደ ሒሳብ እንዲገቡ አላህ ፊት የመጀመሪያ ከላም የሚያወጡ ነቢ ሰለላሁ ዐለይሂ ወሰለም ደረጃቸው የዛን ያህል ነው። ሱብሃንአላህ፣ አላህ ስብሓነሁ ወተዓላ live ማለት ነው አጠገቡ ማንም ፍጥረት even ጅብሪል ዐለይሂ ሰላም ያልደረሰበት ደረጃ አድርሶ አላህ ስብሓነሁ ወተዓላ ፊት ለፊት ያናገራቸው ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ይሄን ያህል ደረጃ የተሰጣቸው ነቢዩ ሰለላሁ ዐለይሂ ወሰለም when it comes to ሰሓባቸው ሰሓቦቻቸው ጋር ሲመጣ እሳቸው ከፈረስ ወርደው ሰሓባቸው እንዲጋልብ አደረጉ ማለት ነው። ሱብሃንአላህ። ሰሓቦቹ ደግሞ imagine የእሳቸው ደግሞ ሰሓቦቹ እሳቸው እናንተ በመሬት ወርዳችሁ እኔ ላይ አልሄድም ብሎ ምን so this relationship ማለት ነው በነቢዩ ሰለላሁ ዐለይሂ ወሰለም እና በሰሓቦች መካከል ያለው relationship በጣም ብዙ ከዛ ልንማርበት ይገባል። First and foremost status አለን ብለን whatever it is አላህ ስብሓነሁ ወተዓላ እዚህ ዱንያ ላይ የሰጠን be it ሀብት ሊሆን ይችላል፣ እውቀት ሊሆን ይችላል፣ ያኒ መልክ ሊሆን whatever it is ማለት ነው። አንዳችን ከአንዳችን እንደው artificial የሚያበላልጠን ነገር ያቺ አለን ብለን ውስጣችን ያኒ ክብሪያ የምትገባ ከሆነ let this be a lesson ሱብሃንአላህ። ይሄ ለሁላችንም lesson ሊሆነን ይገባል። አንዳችን ለአንዳችን ተናንሰን ነው እንጂ አንዳችን ከሌላችን የበላይ አድርጎ ለሰከንድ ሊሰማን የማይገባ። الነቢዩ ሰለላሁ ዐለይሂ ወሰለም أشرف الخلق the best of creation አላህ ስብሓነሁ ወተዓላ የፈጠራቸው ነቢዩ ሰለላሁ ዐለይሂ ወሰለም ወርደው ሰሓባው እዛ በፈረሱ ላይ ወጥተው እንዲሄዱ አደረጉ። ያ ነው አላህ ስብሓነሁ ወተዓላ ነቢ ሰለላሁ ዐለይሂ ወሰለም የሰጣቸው ደረጃቸውን ያሳደገው ይሄ ነው። ሱብሃነላህ፣ ይሄ መተናነሳቸውን አላህ ስብሓነሁ ወተዓላ ከሁሉም በላይ አሽረፍ አልኸልቅ የሚለውን status ያሰጣቸው። So we are nobody when it comes to እንደዚህ አይነት ነገሮች ያኒ whatever it is አላህ ስብሓነሁ ወተዓላ እዚህ መሬት ላይ የሰጠን like I said ሀብት ሊሆን ይችላል፣ ያኒ ትምህርት ሊሆን ይችላል፣ whatever kind of ትምህርት ወይ either አኺራ ወይ ዱንያዊ ትምህርት ሊሆን ይችላል or ደግሞ ያኒ መልክ whatever በቤት በልጅ ብዛት ያኒ በሚስት ማማር ወይ በባል ማማር whatever it is ማለት ነው። አንዳችን ከሌላው የተሻልን መስሎ የሚሰማን ከሆነ let this be a lesson ሱብሃነላህ። الነቢዩ ሰለላሁ ዐለይሂ ወሰለም አሽረፍ አልኸልቅ ከሚጋለቡበት ፈረስ ላይ ግመል ላይ ወርደው ያኒ ሰሓባው እንዲጋልብ አደረጉት። ያ ነው የሙስሊሞች የሙእሚኖች ሲፈት መሆን ያለበት። አንዳችን ለአንዳችን መተናነስ፣ አንዳችን ራሳችንን ከፍ ማስቀደም፣ ለወንድማችን ለእህታችን የሚያድግ ከፍ ያለ ደረጃ ለመስጠት መሞከር ነው እንጂ ገና ለገና የሆነች ነገር አለ ተብሎ መንጠባረር ውስጥ ከመገባት በፊት things like this ኢንሻአላህ ተዓላ lesson ሊሆንን ይገባል። That's number one። ሁለተኛ ነገር ሱብሃንአላህ ዑቅባ ያኒ attentive ነታቸው ማለት ነው። ሱብሃንአላህ የእነዚህን አሁን የእነዚህን ሁለቱን የሙዐወደተይንን ያኒ ፈዳኢሎቹን በተመለከተ more ሐዲስ ያወሩት ዑቅባ ብን ዓሚር ናቸው። ሰሓቦች ምን ያህል يعني attentive እንደነበሩ፣ ከእያንዳንዱ ነቢ ስ ሰለም አክሽኖች፣ ከእያንዳንዱ የነቢ ስ ሰለም ድርጊቶች፣ ንግግሮች ምን ያህል يعني lesson ለመውሰድ ጉጉ እንደነበሩ፣ ምን ያህል ደግሞ ሱብሓነላህ ከሳቸው ተምረው ወደኛ እንዳሻገሩልን ያሳያል ማለት ነው። So this is part of እኛም as Muslims it should be we should always be hungry for knowledge ማለት ነው። ሁሌ ለእውቀት ነገሮችን አውቆ ማሻአላህ ወንድሞች እህቶችን ለመጥቀም يعني መሞከር ሁሌም ልንሽቀዳደምበት የሚገባ ነገር ነው ማለት ነው ኢንሻአላህ ተዓላ። So these are some of the takeaways ኢንሻአላህ ተዓላ። ከዚህ ጋር ሌላ ተመሳሳይ narration ኢማም አነሳኢ ረሒመሁላህ ያባወሩት ሐዲስ ዑቅባ ብን ዓሚር ናቸው። አሁንም يعني النبي صلى الله عليه وسلم يقول إن الناس لم يتعوضوا بمثل هذين አሉ። يعني ሰዎች አሉ ነቢዩ صلى الله عليه وسلم ከነዚህ ከሁለቱ የበለጠ ወይም ከነዚህ ሁለቱ ጋር የሚመሳሰል መጠበቂያ ሌላ ነገር የላቸውም። إن الناس لم يتعوضوا بمثل هذين። سبحان الله፣ እነዚህ ሁለቱ ማለት ነው ሙተዓወደይን يعني قل أعوذ برب الفلق እና قل أعوذ برب الناس፣ እነሱን የመሰለ ከነሱ የበለጠ ከነሱ የተሻለ يعني ለሰዎች የሚሆን መጠበቂያ የለም አሉ ነቢዩ صلى الله عليه وسلم። እነዛም አሉ قل أعوذ برب الفلق إلى آخر، قل أعوذ برب الناس إلى آخر ማለት ነው። ይሄም ሌላ ዑቅባ ብን ዓሚር የእነዚህን ሁለቱን ሙዓወደተይንን يعني ደረጃ በተመለከተ ያስተማሩን ነው። ማሻአላህ ይሄ እንደ background ማሻአላህ የምንላቸው ነገሮቹ ለሁለቱም ሱረቱል ፈለቅና ሱረቱ ናስ እኩል ነው የሚያገለግሉትና once we start يعني translation ኑ ላይ ስንገባ ወይንም ደግሞ يعني ተፍሲሩ ላይ ስንገባ እንትኑ በተከታታይ ነው ኢንሻአላህ ተዓላ የምናደርጋቸው because exactly አንድ አይነት reference ነው ያላቸው። Literally يعني ወደኋላ ተመልሰው በሐዲስ መጽሐፎችም በሙፈሲሮች መጽሐፎችም ሁሉ ስናይ እነዚህ ሁለቱ ሁሌ አይነጣጠሉም፣ አብረው ነው ያሉት። የወረዱበት ምክንያቱም يعني ትርጉማቸውም as we can see it later ኢንሻአላህ ተዓላ እርስ በርስ የተሳሰረ እርስ በርስ የተያያዘ ነውና everything that we're talking about ኢንሻአላህ ተዓላ ለሁለቱም قل أعوذ برب الفلق እና قل أعوذ برب الناس ለሁለቱም እኩል የሚያገለግል ነው ማለት ነው። طيب፣ በሌላ narration again አነሰኢ ባወሩት ሌላ ሐዲስ ዑቅባ ብን ዓሚር ናቸው። አሁንም አንዴ ከነቢ صلى الله عليه وسلم ጋር አብሬ እየተጓዝኩ ነበር አሉ። ነቢ صلى الله عليه وسلم قال ነቢ صلى الله عليه وسلم يا عقبة قل አሉ። ነቢ صلى الله عليه وسلم يا عقبة በል አሏቸው። يعني ዑቅባ ما أقول ምን ልበል አሉ። يعني እኔ ምን ልበል ሲሉ ነቢ صلى الله عليه وسلم ዝም አሉ። Then አሁንም እንደገና ነቢ صلى الله عليه وسلم ቆዩና قل አሏቸው፣ በል አሏቸው። يعني ዑቅባ ደግሞ አሁንም መልሰው يعني ዑቅባ رضي الله عنهم ምን ልበል አሉ يا رسول الله። ያኔ ነቢ صلى الله عليه وسلم ምን አሉ? قل أعوذ برب الفلق። Then ዑቅባ قل أعوذ برب الفلق ን እስከ መጨረሻው አልኩ አሉ። ከዛ ነቢ صلى الله عليه وسلم እንደገና ቆዩና قل አሉኝ አሉ። እንደገና መልሰው በል አሉኝ አሉ። ከዛ በኋላ ዑቅባ መልሰው ምን ልበል يا رسول الله ሲሏቸው ነቢ صلى الله عليه وسلم قل أعوذ برب الناس አሉት ለዑቅባ። يعني ዑቅባ ደግሞ እሺ ብለው قل أعوذ برب الناس ን إلى آخر آية ቀሩ። ያኔ ነቢ صلى الله عليه وسلم ምን አሉ? ما سأل سائل بمثلها ولا استعاذ مستعيذ بمثلها አሉ ነቢ صلى الله عليه وسلم። እንደዛ ከጨረሱ በኋላ ما سأل سائل بمثلها፣ እንግዲህ ይህንን የመሰለ ከዚህ የበለጠ ጠያቂ የሚጠይቅበት የለውም አሉ። ولا استعاذ مستعيذ بمثلها፣ ደግሞ መጠበቅን የሚፈልግ ከሆነ ነገር ከሙሲባ መታደግን የሚፈልግ ከዚህ የበለጠ ከሙሲባ የሚታደግበት የሚጠበቅበት የለውም ብለው ነቢዩ صلى الله عليه وسلم የነዚህን ሁለቱን ሱብሓነላህ የሙዓወደተይንን ደረጃ በተመለከተ ሌላ ዑቅባ يعني ባወሩን ሐዲስ አነሰኢ በዘገቡት ላይ አስተማሩን ማለት ነው። ما سأل سائل بمثلها ولا استعاذ مستعيذ بمثلها ነቢዩ صلى الله عليه وسلم አሉ ማለት ነው። ይህንን የመሰለ ከዚህ የበለጠ ጥያቄ ለጠያቂ መጠየቂያ የለውም፣ ከዚህ የበለጠ መጠበቅ ለሚፈልግ ሰው መጠበቂያ የለም ወይ ከዚህ የተሻለ የለም ብለው ነቢ صلى الله عليه وسلم አስተማሩን ማለት ነው። ማሻአላህ። طيب፣ ሌላ ሐዲስ again አነሰኢ ባወሩት ላይ ይሄ ደግሞ ሌላ ነው። ኢብን ዓቢስ አልጁሃኒ ናቸው ይሄን ያሉት። ነቢ صلى الله عليه وسلم ምን አሉ? يا ابن عابس ألا أدلك أو ألا أخبرك فأفضل ما تعوض به المتعوضين አሉ صلى الله عليه وسلم። يا ابن عابس ألا أدلك يا ابن عابس አሉ ነቢ صلى الله عليه وسلم፣ በሆነ ነገር ልምራህ ወይም በአንድ ነገር ላሳውቅህ ነቢ صلى الله عليه وسلم ጠየቋቸው። يعني ዓቢስ ምን አሉ? إن شاء الله تعالى بأفضل ما يتعوض به المتعوضون። سبحان الله፣ መጠበቅ የሚፈልጉ those who seek protection ማለት ሱብሓነላህ ጥበቃን የሚፈልጉ ከማንኛውም يعني ፍትና ከማንኛውም ሙሲባ ጥበቃን የሚፈልጉ መጠበቅ የሚችሉበትን the best የሚባሉትን አፍደል የሆኑትን ነገሮች ላሳውቅህ ወይ አሉ። ያኔ يعني እብን ዓቢስ አልጁሃኒ نعم يا رسول الله፣ يا رسول الله ያው እንዴ አስተምሩኝ ብለው ሲጠይቁ قال النبي صلى الله عليه وسلم قل أعوذ برب الفلق وقل أعوذ برب الناس هاتان سورتان ያሉ። ሱብሓነላህ፣ ነቢ ስ ሰለም ምን አሉ? قل أعوذ برب الفلق و أو ወይም አይደለም ያሉት፣ قل أعوذ برب الفلق وقل أعوذ برب الناس፣ قل أعوذ برب الفلق እና إلى آخر، قل أعوذ برب الناس إلى آخر አሉ። هاتان سورتان፣ ሱብሓነላህ፣ እነዚህ ሁለት ሱራዎች ናቸው ከማንኛውም የበለጠ أفضل ما تعوذ من المتعوذين፣ እንግዲህ መጠበቅ ለሚፈልጉ ሰዎች በሙሉ ከማንኛውም ነገር በላይ መጠበቅ የሚያስችሉ እነዚህ ሁለቱ ሱራዎች ናቸው። ሱብሓነላህ፣ ይሄ ነው እንግዲህ يعني የሱረቱል يعني ሁለቱን ሙተዓወዘይንን በተመለከተ የተወሰኑ ያሉን አንዳንድ ደሊል ሐዲሶች እነዚህ አሉ ማለት ነው። Then يعني النبي صلى الله عليه وسلم በተመለከተ عائشة رضي الله عنها، أمنا عائشة رضي الله عنها ባስተማሩን ሌላ ሐዲስ ላይ يعني let's see, it's 5:50, subhanallah. So as I said, inshallah ta'ala, ያው 6 ላይ እንግዳም ስላለን ደግሞ ባለፈው ሳምንትም يعني አንዳንድ ጥያቄ ላይ የተነሱ ጥያቄዎች I think ምናልባት important የሆነ ጥያቄ የተነሳ ስላለ፣ እንደገና ደግሞ ባለፉት ጥቂት ሳምንታት ቅድም እንዳልኩት ጥያቄዎችን ሙሉ በሙሉ ለመመለስ ሰዓቱ ስላሌለ ኢንሻአላህ የሚቀጥሉትን 10 ደቂቃዎች ወደ ጥያቄ እናውላለን። ለዛሬ ኢንሻአላህ ተዓላ ያው lesson ኣችንን እዚህ ጋር እናቆምና አላህ ስብሓነሁ ወተዓላ ፈቃዱ ከሆነ የሚቀጥለው ሳምንት እንግዲህ የእነዚህን ፈዳኢሎቹን በተመለከተ يعني እስካሁን ያወራናቸውን recap እናደርግና እስካሁን የተነጋገርናቸውን recap አድርገን ፈዳኢሎቹን ደግሞ ኢንሻአላህ ተዓላ እንቀጥልባቸዋለን ማለት ነው። ከዛ በኋላ ኢንሻአላህ ተዓላ ያው እንዳልኩ ሱረቱል ፈለቅና ሱረቱ ናስ back to back 11ዱንም አያዎች ኢንሻአላህ ተዓላ simultaneously አንድ ላይ translate እናደርጋቸው ወይ ደግሞ ተፍሲራቸው እንገባለን ማለት ነው። وآخر دعوانا الحمد لله رب العالمين. السلام عليكم ورحمة الله. አልሐምዱሊላህ፣ ለዛሬ በዚህ ላይ እንጨርሳለን ትምህርታችንን ማለት ነው። طيب، I see የዛሬን ትምህርት በተመለከተ so far አንድ ጥያቄ አይቻለሁ። ኢንሻአላህ ተዓላ ያ ጥያቄ "Is it possible to يعني recite these surahs without wudu?" ይላል። يعني ይህንን በተመለከተ يعني የዑለማዎች consensus ቁርአን በአንድ ሰው ጠሐራ እስከሆነ ድረስ ውዱዕ ለመቅራት ውዱዕ ማድረግ ግዴታ የለበትም የሚለው consensus ኣቸው ኢንሻአላህ ተዓላ። I think ብዙ ይህን የሚደግፉ ብዙ እንትኖች አሉ። But እንደገና ደግሞ በትክክል ደግሞ በሐቂቃ እንፈስረው እንየው ካልን፣ ዘርዘር አድርገን እንየው ካልን ደግሞ ነቢ صلى الله عليه وسلم በሁለት የተለያዩ يعني ሐዲሶች፣ በአንደኛው ሐዲስ እንቅልፍ ማለት ስንተኛ ማለት ነው፣ ስንተኛ يعني ውዱዕ አድርገን ማለት ነው፣ ውዱዕ አድርገን ከዛ አንዳንድ አዝካሮች አድርገን እንድንተኛ ነቢ ስ ሰለም يعني ያስተማሩን ሐዲስ አለ። አንዱ እንግዲህ ያው ቅድም ባልነው መሰረት ስትተኛና ከእንቅልፍ ስትነሳ እነዚህን ሙተዓወዘይትን ቅራ ነቢ ስ ሰለም ለዑቅባ يعني ያስተማሩት አለና ሁለቱን ሐዲሶች ስናያይዛቸው አንደኛው يعني ውዱዕ አድርጎ አዝካር አድርጎ መተኛት يعني ፈዳኢሎች አሉት። ሱረቱል ሙልክ ላይ ስንገባ ኢንሻአላህ ተዓላ፣ ሱረቱ ዱሓ ላይ ስንገባ እነዚህን ፈዳኢሎች እንነጋገራቸዋለን። እንደገና ደግሞ በዛ ስናየው እነዚህ ፈዳኢሎችን ፈድላቸውን ለማግኘት ጥቅማቸውን ለማግኘት ውዱዕ ማድረጉ is يعني superior ወይንም ተገቢን ግን ግዴታ አይደለም። ግዴታ ደግሞ ላለመሆኑ ማስረጃ የሚሆነው ይሄው ራሱ يعني የቅድሙ ሐዲስ يعني ስትተኛና ከእንቅልፍ ስትነሳ ነው የሚለው። Usually ከእንቅልፍ ስንነሳ ውዱዕ ላይ አይደለም። እንቅልፍ በራሱ አንድ ውዱዕ ከሚሰብሩ ነገሮች አንዱ ነውና يعني እነዛን recite ለማድረግ አንዱ የተጠየቀው ያው ከእንቅልፍ ስንነሳ immediately ነውና ያ በራሱ ደግሞ የግድ يعني ውዱዕ መኖር ግዴታ የለበትም የሚለው ነውና I think ዑለማዎች consensus ያላቸው ብዙዎቹ የሚስማሙበት ውዱዕ ማድረግ ግዴታ አይደለም ለመቅራት የሚለው ነው። አላህ ስብሐነሁ ወተዓላ knows best. I hope ይህን ጥያቄ ለጠየቀው ሰው ስብሓንላህ መልሽላቸዋለሁ ብዬ ተስፋ አደርጋለሁኝ። Remember, አላህ ስብሓነሁ ወተዓላ يعني إن مع العسر يسرا፣ አላህ ስብሓነሁ ወተዓላ ዩስር ነው ለእኛ የሚፈልግልን። አላህ ስብሓነሁ ወተዓላ ለእኛ ዑስር አይፈልግልንም፣ ጭንቅ ሳይሆን يعني ኢስላሕ ነው የሚፈልግልን፣ يعني ፈርሓ ነው የሚፈልግልን አላህ ስብሓነሁ ወተዓላ። والله أعلم. طيب، we have about 7 minutes now إن شاء الله تعالى. I think ባለፈው ሳምንት ጥያቄ ያው እንግዲህ በይደር ያቆየ ነው አንድ ጥያቄ አለ። I know, ما شاء الله, Sister Alawiya, يعني I see that she አለች፣ ما شاء الله. I hope Brother ሙሐመድም አለ። ባለፈው ሳምንት አልፋቲሐን እና ከኢማም ጋር መቅራትን በተመለከተ ጥያቄ የጠየቀው I hope አለ። ካለ ኢንሻአላህ ተዓላ is good፣ ከሌለም ኢንሻአላህ ተዓላ hopefully አንድ ቀን ወይ ስንገናኝ we will talk about it. So what I wanted to say this, ባለፈው ሳምንት እንግዲህ ተጠይቆ يعني ሱረቱል ፋቲሐን ከኢማም ጋር ስንቀራ፣ ማዕሙም ሆነን ሰላት ስንሰግድ ማለት ነው፣ ሱረቱል ፋቲሐ አቀራርን በተመለከተ እንዴት ነው ግዴታዋ ምን ላይ ነው? يعني ደግሞ يعني ኢማሙ يعني ለምሳሌ ሰላቱን አቸኳክሎ ከፋቲሃ፣ ሱረቱል ፋቲሃ እንግዲህ በጀህር የሚቀራባቸው ረካዓዎች ላይ ነው። በስር የሚቀራባቸው ረካዓዎች ላይ ሱረቱል ፋቲሃ መቅራት ግዴታ ነው። ያን በተመለከተ ሁሉም consensus አላቸው። Even አሁን እንግዲህ ሱረቱል ፋቲሃ ቁርአን ላይ መቅራት ግዴታ አይደለም የሚሉት እንኳን ለምሳሌ ኢማም አቡ ሐኒፋ እና አሕመድ ብን ሐንበል ረሒመሁላህ እነሱም ራሳቸው እንደ ማስረጃ የሚያቀርቡት وإذا قرئ القرآن فاستمعوا له وأنصتوا፣ አላህ ስብሐነሁ ወተዓላ ቁርአን ከፍ ተደርጎ ሲቀራ ዝም ብላችሁ አዳምጡ ያሉትን ነው ያለውን አያ ነውና እንደ ደሊል የሚያቀርቡት። ጀህር ሳይሆን ሲቀር ማለት ነው፣ በድምፅ ከፍ ተደርጎ በማይቀራባቸው ረካዓዎች ላይ በሙሉ ሱረቱል ፋቲሓ መቅራትን በተመለከተ unanimous ውሳኔ ነው ያለው። ሁሉም ዑለማዎች ይስማማሉ። ሱረቱል ፋቲሓ መቅራት ግዴታ ነው። يعني ይህን በተመለከተ there is no እንትን ማለት ነው፣ ኺላፍ የለም። But when it comes to ሱረቱል ፋቲሓ يعني በስር يعني በጀህር የሚቀራባቸው እንትኖች ላይ ማለት ነው፣ ረካዓዎች ላይ ያን በተመለከተ ሶስት አይነት opinion ኖች አሉ። ሱብሃንአላህ። የመጀመሪያ opinion ሱረቱል ፋቲሓ يعني በጀህር የሚቀራም ወይንም ደግሞ በስር የሚቀራ፣ يعني ጀህር ያለባቸው ረካዓዎች ወይም በድምፅ ከፍ ተደርገው የሚቀራባቸውም የማይቀራባቸውም يعني ረካዓዎች ላይ ሱረቱል ፋቲሓን መቅራት ግዴታ ነው። ለዛ ደግሞ ደሊሉ النبي صلى الله عليه وسلم يعني ያለ ፋቲሓ ሰላት ሙሉ አይሆንም ያሉት ሐዲስ ነው ብለው ብዙ ዑለማዎች አሉ ያንን ድምዳሜ ላይ የደረሱ። ብዙ ሐዲሶች አሉ ያንን በተመለከተ። አልቡኻሪ፣ يعني አቡ ዳውድ፣ አነሰኢ የዘገቧቸው የተለያዩ ሐዲሶች አሉ። ይሄ የማን ነው? የነ ኢማም አቡ ሻፊዒ፣ يعني ኢማም ሻፊዒ እና ኢማም ሻፊዒ በተለይ ማለት ነው የእሳቸው፣ እንደገና ደግሞ ኢማም አልቡኻሪ يعني ብዙ የዘገቡት ሐዲሶች ላይ ይህን በተመለከተ አጠንክረው የሚሉት ማንኛውም ሰላት ላይ፣ ማንኛውም ረካዓ ላይ يعني በፊት በግልጽም ይሁን በስውር የሚቀራባቸው ላይ ፋቲሓ መቅራት ግዴታ ነው ይላሉ። ሌላኛው ደግሞ ኢማም አቡ ሐኒፋ እና يعني ኢማም አቡ ሐኒፋ እና ኢማም አሕመድ ብን ሐንበል እነሱ ደግሞ የሚሉት ለቁርአን በጀህር የሚቀራባቸው ረካዓዎች ላይ ኢማሙ የቀራው ይበቃል። ስለዚህ ኢማሙ የቀራው ስለሚበቃ ፋቲሓን መቅራት ግዴታ አይደለም ብለው ኢማም አቡ ሐኒፋ እና ኢማም አሕመድ ብን ሐንበል ይሄ opinion አላቸው። So ያ ማለት ምንድን ነው? ኢማሙ የቀራው ቁርአን፣ even በነገራችን ላይ ኢማም የቀራው ቁርአን ለማዕሙሞቹ በቂ እንደሆነ يعني ኢማም አሕመድ የዘገቡት፣ ኢብን ማጅህ የዘገቧቸው ሐዲሶች አሉ፣ ጃቢር የዘገቧቸው ሐዲሶች አሉና በዛ ላይ ተነስተው በተለይ በተለይ ግን ዋና ደሊል የሚያደርጉት كما قال الله عز وجل بعد أعوذ بالله من الشيطان الرجيم وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون አላህ ስብሐነሁ ወተዓላ ባለው መሰረት يعني ጀህርም ሲቀራ የግድ መቅራት ግዴታ አይደለም የሚል ሁለተኛው school of يعني thought አለ። ሁለተኛው يعني እንግዲህ ሁለተኛው ደሊል ያ ነው። So እነዚህ ሁለቱን ደግሞ የሚያስታርቅ የኢማም ማሊክ يعني እንትን አላቸው። የኢማም ማሊክ opinion ደግሞ ምንድን ነው? ሱብሃንአላህ፣ እንግዲህ ሁለቱም ጎራዎች ማለት ነው፣ ኢማም ሻፊዒ በአንድ በኩል፣ አልቡኻሪ በአንድ በኩል፣ ኢማም አቡ ሐኒፋ፣ አቡ ልዓዘም አቡ ሐኒፋ፣ ኢማም አሕመድ ብን ሐንበል በአንድ በኩል ሁለት የተለያየ opinion ስላላቸው እነዚህን የሚያስታርቀው አሉት ምንድን ነው? ኢማም ማሊክ የሚያስታርቀው opinion ጀህር እንትኖቹ ርኩዕ ረካዓዎቹ ማለት ነው፣ ሰላት በጀህር የሚቀራባቸው ረካዓዎች ላይ ዝም ብሎ ኢማሙ መቅራት ብቻ መስማት፣ ደግሞ በስር የሆነባቸው ሰላቶች ላይ ደግሞ በስር የሆነባቸው ላይ ደግሞ የግዴታ መቅራት፣ ሁለቱን balance የሚያደርገው opinion ይሄ ነው ብለው እንግዲህ ሶስት የተለያዩ opinion ኖች አሉ። በእነዚህ ነው እንግዲህ በብዛት የሚኬደው። Then እንደ እኛ እንደ ሙስሊም ሱብሃንአላህ ብዙ ጊዜ ምናልባት ብዙ يعني contemporary ዑለማዎች እንደሚሉት የኢማም ሻፊዒ يعني opinion ኖች እና يعني መዝሀብ versus ኢማም አቡ ሐኒፋ يعني ሁለቱ compare ሲደረጉ ሁለት የተለያየ يعني እንትናቸው emphasize የሚያደርጉባቸው የሸርዑ ሁለት የተለያየ አካሄዶች ነው ያሉት። ኢማም ሻፊዒ versus ኢማም አቡ ሐኒፋ፣ ኢማም አቡ ሐኒፋ በብዛት ያላቸው የእሳቸው opinion يعني target ኡ ነገሮችን ለዑማ ከማቅለል يعني ነገሮችን ከመየሰር ጋር የተያያዙ ናቸው። እና በብዛት ኢማም አቡ ሐኒፋ የሚይዟቸው ደሊሎቹ ነገሮችን ለሰዎች፣ ነገሮችን ለህዝብ፣ يعني ለዑማው የሚያቀሉ ነገሮች ላይ ነው እንግዲህ የእሳቸው opinion ኖች በብዛት የሚያተኩሩት። Even አላህ ስብሐነሁ ወተዓላ إن مع العسر يسرا፣ አላህ ስብሐነሁ ወተዓላ ከጭንቆች ሁሉ በኋላ ዩስር የሚያመጣ ጌታ ስለሆነ፣ ሁሉ ነገሮችን ወደ ዩስር የሚያገባ ስለሆነ፣ ነፍስ ደግሞ ከምትችለው የማያስገድድ ስለሆነ የኢማም አቡ ሐኒፋ opinion ኖች ከዛ አንጻር የተያዙ ናቸው። ኢማም ሻፊዒ ደግሞ በብዛት opinion ኖቻቸው ሱብሃነላህ ከአምሮች ጋር የተያያዙ ናቸው። የሰው ልጅ ሱብሓነላህ كما قال الله عز وجل وسارعوا إلى مغفرة من ربكم، كما قال الله عز وجل የተለያዩ የቁርአን ቦታዎች ላይ አላህ ስብሓነሁ ወተዓላ ወደ ኸይር ስራ መሽቀዳደም፣ ወደ ኸይር ስራ መተኮል አላህ ስብሓነሁ ወተዓላ ያዐመረው ለሙእሚኖች ያሳሰበው፣ ለሙእሚኖች ያሳወቀው ነገር ስለሆነ የኢማም ሻፊዒ opinion ኦች በብዛት ሰዎች ብዙ እንዲሰሩ የሚያደርጉ ናቸውና እኛ እንደ ማዕሙም እንደ ተከታዮች ማለት ነው ነገሮችን በእንደዚህ አንጻር ነው ማየት ያለብን። So we have to always try to find the thing that works best ደሊሉ ጠንካራ በሆነበት, but at the same time አሁን ለምሳሌ ከዚህ ጋር የተያያዘ ሌላኛው ጥያቄ እነዚህ opinion ሶስቱ opinion ኦች እነዚህ እንዳሉ ሆኖ ማለት ነው። ኢማም አሁን ማሻአላህ I think sister አለዊያ መሰለኝ ይህን ጥያቄ ጠየቀችው። ኢማሙ ሳሪዕ ሆኖ ኢማሙ አቸኳክሎ ሰላቱን ቶሎ ከፋቲሐውን ከቀራ በኋላ አጭር ሱራ ቀርቶ ወደ ሩኩዕ ከሄደ do we have to finish ሱረቱል ፋቲሓ አለብን ወይ የሚለው ላይ ብዙዎቹ የሚስማሙት ኢማሙ እንደዛ ካደረገ፣ ኢማሙ እንትን ካላለ ማለት ጊዜ ካልሰጠ then ኢማሙን መከተል ግዴታ ስለሆነ ሱረቱል ፋቲሓን ማቆሙ የኢማሙ ቂራአት ይበቃል። So ያንን ሱረቱል ፋቲሓ አለመጨረሱ ሰላቱን አይበጥልበትም፣ የኢማሙ ይበቃል የሚለው ላይ ይሄ consensus ነው ያላቸው። But like I said last week, ኢማሞች ማሻአላህ ኃላፊነት አለባቸው። It's የኢማሙ responsibility እነዚህ ነገሮች ሰዎች በሚመቻቸው በኩል accommodate እንዲያደርጉ የማድረግ ኃላፊነት የኢማሞች ነው ኢንሻአላህ ተዓላ። I hope ለጠየቃችሁ ጥያቄ ኢንሻአላህ ተዓላ እነዚህ እንደ background ይሆኗችኋል። Still ተጨማሪ ጥያቄዎች ካሉ ኢንሻአላህ ተዓላ next week ም ቢሆን ጠይቁ። Or ደግሞ እንትኑ ካላችሁ የኔ information ያላችሁ anytime መጠየቅ ትችላላችሁ ኢንሻአላህ ተዓላ። አሁን 6 o'clock ሆኗል። አልሐምዱሊላህ ረብል ዓለሚን። ኢንሻአላህ ተዓላ እንግዳችንን እንግዲህ እንዲገቡ እናደርጋለን። አልሐምዱሊላህ አላህ ስብሓነሁ ወተዓላ እንግዲህ የሰማናቸውን ነገሮች ስራ ላይ የሚያውሉ ያድርገን። አላህ ስብሓነሁ ወተዓላ ፈቃዱ ከሆነ ኢንሻአላህ ተዓላ next week እንግዲህ በሰዓታችን እንገናኛለን። እስከዛ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።